ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም።
ኩሉ ሀብት ሰናይ ኦሪት ወኩሉ ፍት ፍጹም ወንጌል። አንድም ኩሉ ሀብት ሰናይ አእምሮ ጠባይ ወኩሉ ፍት ፍጹም ልጅነት። አንድም ኩሉ ሀብት ሰናይ ልጅነት፣ ሀብትኬ ሰናይ መንፈስ ቅዱስ እንዲል፣ ወኩሉ ፍት ፍጹም ተአምራት ከሱ የተገኘ የአብ የባሕሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሉ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር የሰውነትን ሥራ ሠራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። የዕብራውያንን ትምህርት ተማረ። ጌታ ለአቅመ ትምህርት ሲደርስ እመቤታችን ወስዳ ለገማልያል አስተምርልኝ ብላው ሰጠችው። እሱም ተቀብሎ አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? የዚህን ትርጓሜውን ሳትነግረኝ ነው አለው። ብላቴና የነገሩትን ይላል እንጂ እንዲህ ይመልሳል ብሎ አርንቆ ትቶታል። እመቤታችን ከሌላ መምህር ወሰደችው። ይህ መምህር ጸሐፊ ነው። ጥቁሩን ቀለም ከቀይ ቀለም ደባለቀበት። ተቆጣው። ለይተህ ስጠኝ ይባላል እንጂ ለምን ትቆጣኛለህ አለው። ለይተህ ስጠኝ አለው። ለይቶ ሰጥቶታል። በዚህም አርንቆ ትቶታል። አንድም የዕብራውያንን ቀለም ማግባት ሲማር ነው። አንዲት ሴት መጥታ ልብሴን ቀለም አግብተህ ስጠኝ አለችው። አግብቶ ሰጣት። አላማረኝም አለችው። ለይቶ እንደ ቀድሞ አድርጎ ሰጣት። በዚህ አድንቀዋል።
እምኀበ ዮሐንስ ተጠምቀ።
በማየ ዮርዳኖስ በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ተአምራት አደረገ። በቅዳሴ ሁሉ ተአምራት የሚለው አምስት እንጀራ አበርክቶ ለ5000 ሰው መመገቡን ነው።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ።